በደብረ ብርሃን ከተማ ያለውን የኮሪደር ልማት በወቅቱ ለማጠናቀቅ የሚያስችል ስራ እየተሰራ መሆኑን የከተማ አስተዳደሩ ገለጸ። የኮሪደር ልማቱ ያለበትን ደረጃ የደብረ ብርሃን ከተማ አስተዳደር አመራሮችና የምክር ቤት አባላት ተዟዙረው ተመልክተዋል። ለዓለም ላይኩን ተጨማሪውን ይዟል።
በደብረ ብርሃን ከተማ እድገቷን የሚመጥን የኮሪደር ልማት ተጀምሮ በሂደት ላይ ይገኛል። በመጀመሪያ ዙር የሚሰሩ የአረንጓዴ ቦታ፣ የብስክሌትና የእግረኛ መንገድ ግንባታዎች የመሬት ላይ ስራ ከተጀመረ አንድ ወር ሞልቶታል ተብሏል። በዚህ ሂደት ውስጥ ስራው በምን ደረጃ ላይ እንደሚገኝ የከተማ አስተዳደሩ፣ የመንግስት የስራ ኃላፊዎችና የምክር ቤት አባላት ተመልክተዋል። የከተማው ተቀዳሚ ምክትል ከንቲባ አቶ በድሉ ብሸትም የከተማዋን የኢንቨስትመንትና የቱሪዝም ፍሰቱን እንደሚያሳድገው ገልጸው መሰረተ ልማቶቹ ዘላቂነት እንዲኖራቸው በቅንጅት እየተሰራ ነው ብለዋል።
እነዚህ የቅንጅት ችግር ያለባቸው utility area የሚባሉ በተለይም በመብራት፣ በቴሌና በውሃ አካባቢ አንዱ የአንዱን የሚያፈርስበት ሳይሆን አሁንም በተቀናጀ መልኩ የሚሰራበትን አሰራር ነው እየተተገበረ ያለው።
የከተማ አስተዳደሩ የከተማና መሰረተ ልማት መምሪያ ኃላፊው አቶ ነብዩ ባዩ የተጀመሩት ስራዎች በተያዘላቸው ጊዜ እንዲጠናቀቁ ከፍተኛ ጥረት እየተደረገ ነው ብለዋል።
ሁለቱም የመንገዱ ጠርዝ ላይ የግንብና የሙሌት ስራ almost 50% የሚሆነው እየተጠናቀቀ ነው ያለው። የግንብ ስራውም በተመሳሳይ በጥሩ ሁኔታ ሁሉም ኮንትራክተሮች ያላቸውን አቅም ከከፈልናቸው በላይ material አቅርበው ስራ እየሰሩ ነው ያሉት። የእግረኛ መንገዱ የ green area ው መብራቶቹ ይጠናቀቃሉ። ቀሪ ምናልባት የትራፊክ መብራትና መሰል የካሜራ ስራዎች ከኢትዮ ቴሌ ጋር በሚኖረን ስምምነትና በበጀት አቅማችን ልክ በሁለተኛው phase የሚቀጥሉ ይሆናል። በዚህኛው phase ግን የቆረጥናቸውን የእግረኛ መንገዶቹን ሰርተን እንጨርሳለን።
የደብረ ብርሃን ከተማ ምክር ቤት ዋና አፈ ጉባኤ አቶ መንግስቱ ቤተ ግንባታው ከመጀመሩ በፊት ውይይቶች በመደረጋቸው ስራው ተቀባይነት እንዲያገኝ አድርጎታል ብለዋል። የግንባታ ሂደቱም በጥሩ ደረጃ ላይ እንደሚገኝ መመልከት ችለናል ነው ያሉት።
እንደ ሀገር ያለውን ልማት ተቋዳሽ ሊሆን የሚችልበትን ነገር ለማመቻቸት የመጀመሪያ ጥያቄ ዲዛይን እያሰራን ነው፣ ኮሪደር ልንጀምር ነው በሚል ቀርቦ ምክር ቤቱ የተወያየበት ሁኔታ ነበር። ከዚህ ጋር ተነስቶ ማህበረሰቡ ዘንድ ያለው አመለካከት ምን ይመስላል የሚል አንዳንድ የተዛቡ ሀሳቦች ነበሩ። እነሱን መድረኮች እየተመቻቹ ወደ ስራ የተገባበት ሁኔታ አለ። ከገቢ አሰባሰብ አቅማችን ጋር እየተገናዘበ የመሰረታዊ የህዝቡን ፍላጎት ለማርካት ጥረቶች እየተደረጉ ነው። ማህበረሰቡም በዚህ ደረጃ ጥሩ ግንዛቤ ያለው በፊት ከነበረው ወደ ተሻለ ነገር እየመጣን ያለንበት ሁኔታ አለና ምክር ቤቱም የምክር ቤት አባላትም በጥሩ ሁኔታ እያዩ ያሉበት ሁኔታ አለ።
የከተማውን የገቢ አቅም መሰረት አድርጎ በቀጣይም ስራው እንደሚቀጥል ተገልጿል።